ፍቅር አለቀሰ የምትለው ቅመማችን በፍቅር እንግዲህ እጇን ቆረጠ ብላችሁ ነው። ምን ይመስላችኋል? ሰላም ውድ ቤተሰቦች እንደምን አላችሁ? ሁላችሁንም ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ቅመሟ እጄን ቆረጥኩ ብላ ብሩኬን ትናንትና እንዴት እንዳስደነገጠችው አይታችኋል። በጣም ነው የደነገጠው፣ እውነት ለመናገር ማለት ነው። እዛው ስሯ ሆና እንዴት እንደምታደርገው እኔ እኮ ግርም የምትለኝ ልጅ ናት ይች ልጅ፣ እውነት በጣም ነው የምትገርመው። ምክንያቱም ማንም አያስብም እዛ ጋር እንደዚህ ተንኮል እዛ ጋር እየሰራች ነው፣ እየከተፈኝ ነው፣ ምንም ነገር የለም አጠገቧ አይታችሁ ከሆነ ማለት ነው። እና ለማመን ይከብዳል እውነት እውቀቷ እንዴት እንደሆነ ብቻ እኔ በጣም ነው የምገርመኝ፣ ሁልጊዜም ትገርመኛለች። እና እንግዲህ ብዙዎቻችሁ እንዴት አቆርጭ ሸበላውን እያየሽ ነው እያላችሁ አነበበ comment። ወይኔ ወይኔ ያስብላል እኮ እናንተ ደግሞ በሸበላዋ የምቀኑ ማለት ነው። እንግዲህ ምንም ማድረግ አይቻልም። እንግዲህ መጥኔ ይስጣችሁ ነው የሚባለው፣ ሌላ ምንም አይባልም ማለት ነው። እና ትዕግስቱን ይስጣችሁ፣ ሌላ ምን ይባላል አይደል? እንደዛ ነው የሚባለው። እና ቤተሰቦች እነሱ መቼም ዛሬም ነገም እየቀጠሉ ፍቅራቸው እንደውም እየበለጠ እየሄደ እውነት ይህን ሰውን በተለይ የሚያሳዩት ፍቅር ደስ የሚል ነው፣ እውነት ለመናገር ማለት ነው። በጣም audience ኦቻቸው ራሱ በጣም ነው ደስ የሚሉት፣ እውነት በጣም ነው ደስ የሚሉት። እነሱ ራሱ በጣም ደስ ይላሉ። እውነት ለመናገር comment ኣቸው ራሱ በጣም ደስ ይላል። በእንደዚህ በፍቅር በቃ እንደዚህ ሁላችንንም እንደዚህ ያፋቅረን፣ እውነት ያዋድን። ማለት አንዱ ታንዱ ብቻ እኮ ስለ ፍቅር ብቻ አይደለም። ፍቅር ፍቅር ነው አይደል? ፍቅር የሚኖርለን ነው አይደል? ስለዚህ ሁላችንንም እውነት እንደዚህ ተዘረኝነት ከጥላቻ ያውጣና በቃ ፍቅር ይስጠን። እውነት ፈጣሪ ፍቅሩን ይስጠን። እና ቤተሰቦች እንግዲህ ትናንትና መጥተው ነበረ በሀይምዬ kitchen ወይም ኩሽና ማለት ነው። እንግዲህ በሀይምዬ ኩሽና የመጡት ምሳቸውን ሊሰሩ ነበረ ማለት ነው። እንግዲህ ነበር አለልም ሊሰሩ ነው የመጡት ነበር፣ ሰርተዋል። እንግዲህ የሰሩትን ሙያቸው ታይቷል ማለት ነው። እንግዲህ ያው ሙያቸውን ሰርተው አሳይተውናል ማለት ነው። እንግዲህ ለሁለት ሆነው ቆይ ቆይ እኔ መልእክት አለኝ እዚህ ጋር ቤተሰብ ማለት ነው፣ ሀይምዬ ማለት ነው፣ የኔ ቅመም ማለት ነው። ግን አንድ ነገር የጎደላለ kitchen ሽ ማለት ነው፣ ወይም ኩሽናሽ ወይም በ مطبخ ሽ ማለት ነው። ክሊኒክስ ያስፈልግሻል ወይም ሶፍት። ሶፍት ተኩሽና መጥፋት የለበትም። እንዲህ ብሩኬ እንደዛ ትኮኝ ቲሸርቱን ሊቀድ ሊቀድ እኮ እንደዛ አድርጓል። ከዛ ልቀደድ አለ። ከዛ መጨረሻ ሊጠርግላት በቲሸርቱ ነበረ እና ስለዚህ ቅመሟ ማለት ነው ኩሽና ወይም kitchen ሽ ክሊኒክስ ማድረግ አለብሽ፣ ሶፍት ማለት ነው ገዝተሽ ሶፍት ተኩሽና መጥፋት የለበትም። እኛ እንደምናውቀው ማለት ነው። አሁን ላይ ያው ታውቃላችሁ ሁሉ ነገር መቼም ልነግራችሁ አልችልም። ቴክኖሎጂ በሚባለው ማለት ነው። ያው ገጠር ትኮኑ ደግሞ በጨርቋ በምኗ ነው የሚጠራረገው እና ስለዚህ አሁን ግን ሁሉ ነገር ቴክኖሎጂ ነው እና ክሊኒክስ ወይም ሶፍት ኩሽናሽ ማድረግ አለብሽ ካሁን በኋላ ማለት ነው። Share አድርጉላት ቤተሰብ እና የሚይዘው የሚጨብጠው እስከሚጠፋው ድረስ እንደዚህ ደግሞ ልጁን አታስጨንቂው። እውነት በጣም አስጨነቅሽው። ኧረ ኧረ አስጨነቅሽው። ተይ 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 አታስጨንቂው። የዚህን ያህል እንደዚህ ትጨነቅልሽ እያየሽ ቆይ እንዴ ልቡስ ቀጥ ያለ እንደሆነ የማን ያለ ልትይ ነው? ኧረ ተይ ሀይሚዬ ተይ፣ ኧረ ተይ ቅመም እና ቤተሰቦቼ ማለት ነው። ለማንኛውም እውነት ለመናገር በጣም ነው ደስ የሚሉት እውነት ከትናንት ወዲያ ራሱ የለቀቁ ቪዲዮ በጣም እውነት በጣም ደስ በተለይ ሀይሚዬ በጣም አምሮባታል። እውነት ለመናገር ሁለቱም አምሮባቸዋል። ግን በጣም ጠጉር ስራ ምናምን የባህል አልባሳቶች ምናምን የለበሰቻቸው ምናምን በጣም ደስ የሚሉ ናቸው፣ እውነት ለመናገር ማለት ነው። በጣም ከምላችሁ በላይና ሁላችሁም በ comment ም እንዲሁም ደግሞ በተለያዩ በ social media share እየተደረጉ ነበርና በጣም ደስ ይላል። እውነት እኔ በጣም ነው ደስ ያለኝ እውነት ለመናገር ማለት ነው። በጣም ደግሞ እንዴት እንደሚያምሩ እንዴት እንደሚያምሩ እውነት የሌለ በቃ የሌለ ነው እላችኋለሁ ቤተሰብ። እና ትናንትና ራሱ በሚያምር ሁኔታ ነበር የመጡት። እንግዲህ ያው መሀል ላይም ብታስደነግጥ ብሩኬን እንግዲህ ያው ያለ እኮ ነው ተንኮላ እኮ አለ።
በደምብ እኮ አስደንግጠዋለች እንደዚህ ወደቅኩ ምናምን ብላ ማለት ነው። እና ቻለው እንግዲህ ብሩኬ ደግሞ መቻል ነው፣ ምንም ማድረግ አይቻልም። እንደው መቻል ነው ያለብህ። ምን ታደርገዋለህ እንግዲህ። እና ቤተሰቦች እውነት በቃ የሆነ የምታስበው ጭንቅላቷ አላቅም እንዴት እንደሚመጣላት እዛው ቁጭ ብላ እዛው ታስበዋለች። በቃ እዛው ይሆንላታል ደግሞ ማለት ነው። እና ብሩኬ ደግሞ ምንም ማያውቀው በማያውቀው መንገድ ነው በቃ የምከድበት እና በጣም ከባድ ነው እውነት ለመናገር ማለት ነው። እና ፍቅራችሁን ደግሞ አላህ ጨምሮ ጨማምሮ ያድርግላችሁ እስከ መጨረሻ ድረስ ነው የምለው። በጣም ደስ ትላላችሁ፣ ውቦይ ናችሁ ማለት ነው ጨረቃዎች። እንዲሁም ደግሞ ቤተሰቦች የጨረቃ family ዎች ሆናችሁ ደግሞ እኔንም subscribe አድርጉኝ፣ subscribe፣ like፣ subscribe አድርጉኝ፣ like አድርጉ ቪዲዮን። እወዳችኋለሁ ሁላችሁንም ቤተሰቦች ማለት ነው። በጣም ነው የምወዳችሁ። እውነት የምታበረታቱ ልጆች እጅግ አድርጌ አመሰግናለሁ ማለት ነው። እና ቡራዬ ደግሞ ማታ live ላይ ገብቶ ነበረ። እንግዲህ አይታችኋል፣ እየተጫወተ ነበር game ማለት ነው እስከ ሌሊት ድረስ ማለት ነው። ከሌሊትም አልፏል። ቢያንስ እኛ ጋር እስከ 3 ሰዓት ምናምን ድረስ በዱባይ እዛ ድረስ ነበር። ከዛ በኋላ ያው እኔም ወጣሁኝ እና በጣም ደስ ይላል እውነት ለመናገር ማለት ነው። በጣም አሪፍ ነው እና እንደነሱ አይነት ፍቅር ይስጣችሁ ልላችሁ ነው የመጣው ዛሬ። እውነት ለመናገር ወላሂ በጣም ፍቅር ሁልጊዜ ምን የምለው ነገር ነው እውነት ለመናገር ማለት ነው። ፍቅር ይስጠን ለሁላችንም። እውነት ሰላምና ፍቅር ለሰው ልጅ አስፈላጊው ነገር፣ መብላት መጠጣት ምናምን ያ አይደለም። እውነት ለሰው ልጅ ዋናው ነገር ፍቅር ነው እና ፍቅር ለሁላችንም ልቦና ይስጠን፣ ፍቅር ይስጠን። የምንፈልገውን ነገር ሁላ አላህ ያሳካልን። በስደት ላይ በተለይ ያለን እህቶቼ ወንድሞቼ፣ ሁላችሁም ያሰባችሁትን ያሳካላችሁ። የምትወዱትን ሰው ደግሞ አትጡ። እውነት የሚወዱትን ሰው ማጣት በጣም ይከብዳል፣ እውነት ለመናገር ማለት ነው። የምትወዱትን ሰው አያሳጣችሁ። እንደወደዳችሁት በዛው ልክ አብራችሁ የምትከዱ ያድርጋችሁ ማለት ነው። የምትከዱ ነው ያልኩት በነገራችን ላይ እና ሁላችሁም የምፈልጉትን ሁላ ያደርግላችሁ። እውነት እውነትን ይዘን እንሄድ፣ እውነትን እንከተል፣ ሰላምን በቃ ፍቅርን ሁልጊዜም በቃ የምለው ነገር ነው እኔ በነገራችን ላይ ማለት ነው። ምክንያቱም መቼ ምንም አናቅም እኛ እኮ እኛ ያላህንን ዛሬ አሁን እዚህ ያለንበት በቃ ምንም የምናውቀው ነገር የለም። ምን እንደሚሆን፣ ምን እንደሚያጋጥመን፣ ምን እንደሚያደርገን በጣም ብዙ ወይ ደግሞ ያልሆነ ነገር የምጥፉ እጃችሁ ምና እኔ እንጃ እጃችሁ ራሱ እንዴት እንደሚጥፍላችሁ የሚገርመኝ ነገር አለ። እውነት ልቦና ይስጣችሁ ፈጣሪ ወላሂ። ልቦና ለሰው ልጅ ዋናው ነገር ልቦና ነው አይደል? ልቦና ይስጣችሁ፣ ወደ ራሳችሁ አላህ ይመልሳችሁ። በማንኛውም ቤት በቃ መልካም ነገር ማንኛውንም ሰው መስዴብ ምናምን ነገር ምንም ያናዳችሁ አነጋገሩ ትክክል ላይሆን ይችላል። የሚያወራው ነገር ትክክል ላይሆን ይችላል። ያ ሰው ግን ያን ሰው በስድብና በአልሆነ ነገር ወይም በመዘቅዘቅ ወይም በመተቸት አይደለም። ያን ሰው መመለስ ያለብን በፍቅር ነው እና ቤተሰቦቼ እውነት ለመናገር ፍቅር ነው ለሰው ልጅ ዋናው ነገር፣ ዋናው ፍቅር ነው እና ፍቅር ያሸንፋል የሚባለው አባባል አለ እንደውም። እና ፍቅር ያሸንፋችሁ ሁላችሁንም። መልካም ነገር አሰቡ። መልካም ነገር ማሰቡ ለማንኛችንም ይጠቅማል ማለት ነው እና ፍቅርን ታሰብን፣ ፍቅርን ሰላምን ተሰበክን ለሀገራችንም ለእኛም በተለይ ስደት ላይ ላለ ነው እውነት መተዛዘን መተሳሰብ ነገር ቢኖር እውነት በጣም ደስ የሚለው ነገር ይሄ ነው። አሁን ላይ ያለን ነገር ግን ያው ይሄ ዘረኝነት የሚባል ነገር በቃ የሌለ ነገር እያል አልሆነ ቦታ ውስጥ እየገባን አንዱን ታንዱ ምናምን ያ ነገር ምንም አይጠቅምም እና በፍቅር ግን ሲሆን ሁሉም ነገር በቃ ሁሉም ነገር ያምራል፣ ሁሉም ነገር ደስ ይላል። የምንሰራቸው ነገሮች ሁሉም ነገር በቃ በጣም በአሪፍ ሁኔታ የሚሄዱ ይመስለኛል። እና ቤተሰቦች እንግዲህ እንደ ሀይሚዬና እንደ ብሩኬ ደግሞ ፍቅር የሆናችሁ ጥንዶች ካላችሁ ፍቅራችሁን እስከ መጨረሻ ያዝልቅላችሁ ነው የምለው። ሀይሚዬና ቡራ ደግሞ እስከ መጨረሻው ድረስ ፍቅራችሁ ዘልቆ እንድናያችሁ አድርገን፣ ምክንያቱም እንዳትጣሉ እንደባለፈው ምናምን እንዳትመታቱ ምናምን ምናምን ነገር ያ ነገር መካከላችሁ ሌላ ሰው እንዳታስገቡ ማለት ነው። ይሄን ትል ማለት ነው። ምክንያቱም መካከላችሁ ታስገባችሁ ሌላ ሰው ክፍተት በ prank ም ሆነ በተለያዩ ነገር ታስገባችሁ ያ ነገር አሁንም ክፍተት ሊመጣባችሁ ይችላል እና ስለዚህ በዚሁ በፍቅራችሁ ቀጥሉ። እርስ በርሳችሁ የፈለጋችሁትን ማድረግ ትችላላችሁ። እኛ እንቀበላችኋለን።
ግን ሌላ ሰው መካከላችሁ አስገብታችሁ ሌላ ነገር እንዳታደርጉ ማለት ነው። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ሁላችንም በደስታ በሳቅ ነው የምናያችሁ ማለት ነው። በጣም ነው ፈታ የምታደርጉን። እውነት ለመናገር የመዳም ጩኸት እዚህ ጋ አድርቆን አድርቆን የእናንተን ቪዲዮ ትናይ በቃ የሌለ ፈታ የምንለው በእናንተ ቪዲዮ ነው እና ፈጣሪ ሰላምና ፍቅር ይስጣችሁ።